የዓለም እግር ኳስ የምንጊዜም ምርጡ ተጫዋች ማን ነው የሚለው ዘመናትን የተሻገረ ክርክር የተደረገበት ግን ደግሞ መልስ ያላገኘ ጉዳይ ነው። ስኬቶች፣ ዋንጫዎች፣ ተሰጥኦዎች አሊያም ደግሞ አጠቃላይ ቁጥራዊ መረጃዎች ለክርክሩ መልስ የመስጠት አቅም የላቸውም። ፔሌ፣ ማራዶና፣ ሜሲ፣ ሮናልዶ ይሄ ጥያቄ ሲነሳ ሁሌም ስማቸው ከፊት ቀድሞ የሚመጣ የእግር ኳስ ከዋክብት፣ በተለይ ደግሞ የዚህኛው ዘመን ትውልድ ክስተት የሆኑት ሊዮኔል ሜሲና ክርስቲያኖ ሮናልዶ ለረጅም ጊዜ የዓለምን እግር ኳስ ብቻቸውን ተቆጣጥረው መዝለቃቸው አንደኛውን ከአንደኛው የማነጻጸር ጉዳይ ብዙ ተብሎለታል፣ ተነግሮለታል። የቀድሞው የማንቸስተር ዩናይትድና ሪያል ማድሪድ ኮከብ ክርስቲያኖ ሮናልዶ በእግር ኳስ የቀረው ብቸኛ ነገር ቢኖር ከሀገሩ ብሔራዊ ቡድን ጋር የዓለም ዋንጫን ማንሳት ነው። ከዚህ ውጭ በግሉም በቡድንም ማድረግ የሚገባውን ሁሉ ተወጥቷል፣ እየተወጣም ይገኛል። ባለፉት 23 ዓመታት እግር ኳስን በወጥ ብቃት እየተጫወተ የሚገኘው ፖርቹጋላዊ ኮከብ ሊዮኔል ሜሲ የሚባል ምትሃተኛ ባለበት ዘመን ቢፈጠርም የእግር ኳስ የምንጊዜም ምርጡ ተጫዋች እኔ ነኝ ሲል ትላንት በስፔን ከሚገኝ ኤልቺንጊቶ ከሚባል የቴሌቪዥን show ጋር በነበረው ቆይታ ተናግሯል። አሁን ጥያቄው ታታሪው ሰራተኛ ክርስቲያኖ ሮናልዶ እንዴት የስምንት ጊዜ የባሎንዶር አሸናፊውን ሊዮኔል ሜሲን እበልጣለሁ አለ የሚለው ጉዳይ ነው። ትላንት 40ኛ ዓመቱን ያከበረው ሰው ለዚህ ምላሽ አለው። ብዙዎች ሜሲን፣ ፔሌን ወይንም ደግሞ ማራዶናን ሊመርጡ ይችላሉ። እሱን አከብራለሁ። ግን ቁጥሮች ሁሉ በቂ ማረጋገጫ እንደሚሰጡና ወደ እሱ እንደሚያደሉ ይናገራል። እስኪ የትኛው ተጫዋች ነው የኔን ያክል ግብ ያስቆጠረም? በግራውም በቀኝ እግሩም በጭንቅላቱም የተዋጣለት ግብ አስቆጣሪም። እርግጥ ነው በግራ እግሬ ያን ያክል የተዋጣልኝ ላልሆን እችላለሁ፣ ግን ከምንጊዜም 10ሩ ምርጥ የግራ እግር ግብ አስቆጣሪዎች አንዱ ነኝ። እየተናገርኩ ያለሁት ስለ ቁጥር ብቻ አይደለም። እንደ እኔ ፈጣንና ጠንካራ ተጫዋች አታገኙም። ስለዚህ እኔ የተሟላሁ የዓለም ምርጡ ተጫዋች ነኝ በማለት የሰጠው ሀሳብ ለደጋፊዎቹና ለአድናቂዎቹ አንደኝነቱን ማረጋገጫም፣ በዚህኛው በኩል ደግሞ ያልተዋጠ ብቻ ሳይሆን ለንጽጽር የማይቀርብ ሆኖባቸዋል። ክርስቲያኖ ሮናልዶ ከስፖርቲንግ ሊዝበን አሁን እስከሚጫወትበት አልናስርና በብሔራዊ ቡድን በአጠቃላይ 923 ግቦችን ሲያስቆጥር 257 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። አሁን እበልጠዋለሁ የሚለው ሊዮኔል ሜሲ ደግሞ 850 ግቦችን ሲያስቆጥር ለ379 ግቦች መገኘት ምክንያት ሆኖ ተቀምጧል። ክርስቲያኖ ሮናልዶ ትላንት የሰጠው ሀሳብ ለዓመታት የዘለቀውንና የሚቀጥለውን ክርክር ማብቂያ የሚሰጥ ይሆናል ተብሎ ባይጠበቅም የ40ኛ ዓመት ልደቱን በኬክና ሻምፓኝን ብቻ ሳይሆን በአወዛጋቢ ሀሳቡ ጭምር እንዲያከብረውም አድርጎታል። ምንም እንኳን 40 ዓመት ቢሞላውም በቅርቡ ጫማ የመስቀል ፍላጎት እንደሌለው ፍንጭ የሰጠው የአምስት ጊዜ ባሎንዶር አሸናፊው ክርስቲያኖ ሮናልዶም የሚጫወትበት የሳውዲ አረቢያ ሊግ ሊዮኔል ሜሲ ካለበት ደካማው የአሜሪካ ሜጀር ሊግ ሶከር በእጅጉ ጠንካራ መሆኑንም ተናግረዋል። በተጫወተባቸው ታላላቅ ክለቦች ሁሉ ከስኬቶች ጋር የተጓዘው፣ በግሉም በቡድንም ተቆጥሮ የማያልቅ ክብሮችን ያሸነፈው፣ በጥንካሬው ብቻ ሳይሆን በበጎ አድራጎት ስራዎቹ እልፍ ጉዳዮችን የፈጸመው ክርስቲያኖ ሮናልዶ 40ኛ ዓመቱም ላይ ሆኖ ነገም አዲስ ታሪክን አዲስ ገድልን ያልማል።